ስሜ ድጋፌ ይባላለሁ።
እሺ።
የመጣሁት ከዚህ ከዮሴፍ አካባቢ ነው። የምኖረው እዚህ ነው። የክፍለ ሀገር ልጅ ነኝ። እና ሶስት ታምራት ሆኖልኛል። ታምራቱም መጀመሪያ ጂፒኤስን በህልሜ ሁለት ጊዜ አየኋት። ያየሁትም በህልሜ ትልቅ ተራራ ላይ ሆና አየኋት።
ይህንን አታስተውልኝም።
ትልቅ ተራራ ላይ ሆና አየኋትና ትልቅ ተራራ ላይ ሆና አየኋት።
ጂፒኤስ ቸርቿን?
አዎ፣ ቸርችዋን።
ከዛ በፊት አታውቃትም?
አይ፣ አውቃታለሁ። በህልም ነው ማያት። እና ግን ለመምጣት በህልም ካልሆነ ትንሽ ጊዜ በስጋ ወደዚህ የመምጣት
ካላየህ አትመጣም።
አልመጣም ነበር።
ደግ አደረግ። እሺ።
እና አሁን ልክ እንዳየዋት ነቢይ ሱራፌል ቆሞ ጂፒኤስ ሂድ አለኝ። አሁን ከዛን እዴ ይሄ ነገር ምንድን ነው አልኩና አሁንም ዝም፣ 2 ቀን ነው ከሳምንት በፊት ነው ያየሁት። ዝም አልኩኝ። አሁን እንደገና ደግሞ በህልሜ ነቢይ ሄኖካ በስጋ ሳይሆን በመንፈስ ሄደህ አምልክ።
ማን ያለ?
በህልሜ ማለት ነው።
እሺ፣ ማን ነው?
ድምፅ ሰማሁ። ይሄንን አላየው፣ ድምፅ ነው። አይ ይሄ ትክክል ነው አልኩኝ። የዛሬ ሳምንት አርብ መጣው። መጣው እዚያ አካባቢ ነው ተቀመጥኩኝ። በጣም ከመጀመሪያው እስከ መጨረሻው የኔ መልእክት ነበረ።
ቆይ፣ ለመጀመሪያ ጊዜ መጣው የዛሬ 15 ቀን ነው።
አዎ፣ የዛሬ ሳምንት።
የዛሬ ሳምንት ነው የመጀመሪያ መጣው።
መጀመሪያ ሳይሆን ወደ አንድ አመት አልመጣሁም።
መታ አታውቅም?
እዚህ ጭራሽ መጥቼ አላውቅም። ሌላም ጋር ራሱ መሄድ አቁሜ ነበረ።
ነቢያት ጋር አትሄድም?
አልሄድም። ያልሄድኩበት ምክንያት ደግሞ አሁን ወደ ተአምራቱ ልገባ ነው። አሁን ከዛ ልክ እዚህ ተካፍዬ ሄድኩኝ። ሶስት ታምራት ሆነ። አንደኛ የ30 ዓመት ሲጋራ ሱስ ነበረብኝ። 30 ዓመት። ይሄ ሲጋራ ሱስ ስወጣ እዚህ እንኳን አምልኬ ከወጣው አጭሼ እሄዳለሁ፣ ወይንም ካላጨስኩ ሰብሬው ጥዬው እሄዳለሁ። ሱቅ ማለፍ አልችልም። አልፎ አልፎ ጫት እቅማለሁ፣ መጠጥም እጠጣለሁ። በጣም ከዘመድ ገለልተኛ ነኝ፣ ከወገንም ገለልተኛ። በቃ ምንም ሰው ጋር ያስጠላኛል። ምግብ እንኳን ለመብላት ብዙ አልበላም። አንድ እንጀራ ሶስት ጊዜ ብበላ ነው። ሲጋራውን ብቻ ነው የምጠጣው። ከዛ ልክ እዚህ አምልኬ እንደወጣው ምንም ሳይታወቀ ቤት ገብቻለሁ።
ሳታጨስ?
ሳላጨስ እዚህ ልክ ቤት ገባሁ። እቤት ከገባሁ በኋላ እዴ ሳላጨስ ነው እንደዚህ የመጣሁት፣ ነገማ አልወጣም አልኩ። ነገ ወደ ስራ አልወጣም፣ ተባራሪ ዝም ብሎ ስራ ነው የምሰራው እና አልወጣም አልኩ። ለምን ተኝቼ እውላለሁ እንዳላጨስ። ከዛ ልክ ሌሊት ላይ አንተ መጣህ። አንተ መጣህና ታሪክ ተለወጠ አልክ። እግዚአብሔር
ሻባጋባ።
ታሪክ ተለወጠ አልከኝ። እዲ ታሪክ ተለወጠ ተተለወጠ። ታዲያ እዚህ ምን ዘግቼ ምን አስቀመጠኝ ብዬ ሄድኩኝ። ከተማውን ነው ያዳረስኩት። በቃ ምንም አፍንጫዬ እንኳን ሲያጨሱ እንኳን ምንም እንኳን ያጨሳ እንዲሁ በቃ ምንም ምንም መስሎ አይታይም።
አይ ጌታ።
ምንም። ከዛ ለታ ጀምሮ ይሄው ዛሬ ሳምንቴ ትልቅ
ኢየሱስ ያድናል።
ሱስ ማለት በጣም ከባድ ነው። 30 ዓመት በላይ ነው። ውትድርና ብቻ ወደ 10 ዓመት ተቀምጫለሁ። ጌታ ግን ተአምረኛው ጌታ በምህረቱ በተአምራቱ ታገሰኝ።
አሜን። አሜን።
ተጣላሁት። እኔ ለምንድን ነው የተጣላሁት? ሌሎች ታምራቶች ይሆኑልኛል። ገና ወደፊት ብዙ ምስክር ይዤ እመጣለሁ። እዚህ የሆነልኝን እንዳልመሰክር ይዋጋኛል ሱሱ። እዚህ ጋር ሲጋራ እያጨስኩኝ እንዴት ሄጄ ነው እዛ የምመሰክረው እላለሁ። የሆነልኝ ሌላ እያለ ማለት ነው። ከዛ ከጌታ ጋር ተውኩ፣ ቆምኩኝ ማለት ነው። ስቆም ይሄው በተአምራቱ በመጣውኝ ተካፍዬ በመሄድ አንተ ሌሊት በህልሜ መጥተህ ባወጣኸው ቃል የ30 ዓመት ሸክሜ ተራግፎልኝ።
አሜን።
አመስግኑልኝ።
ክብር ለኢየሱስ።
እና በጣም እወድሃለሁ። ልክ ይችን እንደምል ሁል ጊዜ እወድሃለሁ ነው የምትለኝ። በራእይ አይሃለሁ። ሁል ጊዜ እዚህ church እመጣለሁ። በህልሜ በስጋ ቀሪ ማነው ሳልመጣ ስቀር በህልሜ እመጣለሁ። እዚህ ቅባት ታፈስብኛለህ፣ በጣም ወፍራም ቅባት ታፈስብኛለህ። እወድሃለሁ ትለኛለህ። ከዚህ ላይ እንጀራ ይበላለሁ። ምን በቃ ማላየው ነገር በእናንተ በዚህ ቤት በሚደረገው ጸጋ ባለው ጸጋ በሚደረገው ጸሎት እኔ ታሪኬ ተለውጧል። አመስግኑልኝ ጌታ።
በህልም መጥቼ ታሪክ ተቀየረ አልኩ።
ተለወጠ። በቃ
የ30 ዓመት ታሪክ ተለወጠ።
ተራገፈ። ተለወጠ ብቻ ተራገፈ እንጂ እንዳለ ቅልል ነው እኮ። አሁን እኮ በአስፋልት ላይ እንደፈለኩ እንሸራሸራለሁ። እንደፈለኩ brother አለኝ፣ ወንድም አለኝ፣ አገር ቤት የሚያቀኝ ሁሉ በዚህ ነው። አሁን እስቲ እዚህ ቤት እስቲ አሁን ወገኑ ቅዱሳኖች አሉ። ልክ አንተ ቤት አሁን ሲጃራ እያቦለልኩ በመጣ ወይ ውጭ ጨርሰህና ወይንም ሁለተኛ እንዳትመጣ ነው ብለህ የምታባርረኝ። ጌታ ግን እያጨስኩኝ ስመላለስ እያጨስኩ ስመላለስ ታገሰኝ። ዝም እንደውም ጸሎት አላቆምኩም። እንበረከካለሁ፣ አያለሁ። ካላየው አልጸልይም፣ ካላየው አልጸልይም። እንበረከካለሁ፣ ጸልያለሁ። በህልሜ የሆነ ነገር ካየው ጸልያለሁ። ሁልጊዜ እዘምራለሁ፣ ጸልያለሁ። ካየው ይቀጥላል፣ ካላየው ዝም እላለሁ። ጌታ ግን ይሄንን ሁሉ ያሳየኝ ነበረ፣ ይናገረኝ ነበረ፣ ያበረታኝ፣ ያጽናናኝ በተለያየ በአንተ ብዙ ጊዜ እጄን ይዘህ ሁሉ ትጓዛለህ። ምን በመጀመሪያ ጊዜ JPS ወደ ኋላ ታሪክ ልምጣና መጀመሪያ JPS ን አላውቃትም።
እሺ።
ወሰን አካባቢ ነበርኩኝ። ይሄ የቆየው ነው። አሁኑ የነገርኩ የዛሬ ሳምንቱ ነው። ይሄ በፊቱ ግን ወሰን ነበርኩኝና ስጸልይ ነብይ ሄኖክ የሚል ድምፅ ሰማለሁ። በጣም ጓደኞች ስጠይቅ አያውቁም። ማንም አውቀዋለሁ የሚለኝ የለም። ከዛ ስንት ወደ አመት እንደቆየው ስራ ፈታለሁ። ስራ ስፈታ ስራ ፍለጋ ቦሌ መጣሁ። ጥበቃ ማለት ነው። ልክ በዚህ ጋር አለፍኩ። ሳልፍ ፖስቸሩን እዚህ ጋር ቸርቹን አየሁት። ጌታ ሆይ አልኩኝ። አገሪቷ ውጥርጥር ብሏለች። በዛን ጊዜ ኢትዮጵያ ውስጥ ሰላም አይደለም እና እኔም ስራ እየፈለገ ጌታ ሆይ ነቢያቶች በዙ፣ ቸርቾች በዙ፣ ለምድሪቷ አንድ እንኳን መፍትሄ የሚሆን የለም እንዴ? እንደው እንደ ልቤ እንደ ፈቃዴ የእሴይን ልጅ ዳዊትን አግኝቻለሁ ብለህ የተናገርክ አምላክ ነህ። በአሁን ጊዜ በአሁን ዘመን እንደዚህ የሚል የለም እንዴ ብዬ እያልጎመጎምኩ በዚህ ጋር ዝም ብዬ አለፍኩኝ። አስፋልት ላይ ስደርስ ከዚህ ከፖስቸሩ ላይ የሆነ ኃይል መጣና ገባብኝ። በቃ ከጀርባዬ መለስ ብዬ ነው የቆምኩት። ከዛ መለስ ብዬ ቆምኩ። ቀጥ ብዬ ተመልሼ መጣሁ። መጥቼ ፖስቸሩን አየሁት፣ የፕሮግራሙን አነበብኩት። ከዛ ልክ ከማልጠብቀው ጋር ተሰዓት በኋላ አሁን ስራውን ለቅቄዋለሁ። ሳልመሰክር ስለቆየው ነው። ያልመሰከርኩበትም ይቅርታ አድርግልኝ፣ መጀመሪያ ስለተናገርኩት በዚህ በሱሱ ጠረኑም ራሱ ከባድ ነው። እኔ ድፍረት የለኝም እንደዚህ ቆሜ ለመናገር። ዛሬ የመጀመሪያዬ ነው። ዛሬ ጠላት ቅጥል ሊበል፣ ከአሁን በኋላ እድሉ ይቀጥላል።
አሜን
አሜን። አባቴ ይቀጥላል። ከዛ ልክ ከማልጠበው ወደ ቄራ አካባቢ ከሰዓት በኋላ ተደወለልኝ። ወዲያው ስራ ጀመርኩኝ። አካውንቴ ይኸው እኔ አሁን ትልቅ ሰው ወደ 40ዎቹ በላይ ነኝ፣ ግን 5 ሳንቲም የለኝም። 4,000 ቀርቶ 10,000 ደሞዝ ቢኖረኝ አላቀውም የት እንደሚሄድ። ብር ትንሽ አንድ 2,000 አካውንቴ ላይ ካለኝ የሆነ ነገር አለ። በቃ ያንን አውጥቼ ሳጠፋ ሰላም አገኛለሁ። ምንም ባዶ፣ በህይወት ባዶ፣ በጤና ባዶ፣ በደስታ በሰላም ሁሉ ዜሮ። ምንድን ነው ህይወት?
ታሪኩ ብዙ ነው፣ ግን ሌላ መስክሬ አልጨርሰውም እንጂ ብመሰክር በጣም ብዙ ነው። እኔ እመጣለሁ ተመልሼ ለማለት ነው የማሳጥረው እንጂ እስከ ማላታ መርዝ ሁሉ የጠጣው ሰው ነኝ። ጌታ ከዛ ሁሉ አድኖኝ ነው እንደገና ለዚህ ለክብሩ ያቆመኝ። ክብሩና እንደው ጌታን የሚወድ የታምራት አምላክ በትዕግስቱ በምሕረቱ ግን ይህንን ወደ ጌታን እንኳን ከተቀበልኩ እኮ ወደ 7 ዓመት ነው። ግን 7 ዓመት ጌታን የተቀበለ ሰው ቀርቶ ጌታን ሄዶ የሚያመልክ ሰው ራሱ አልመስልም። ለራሴ ምንድን ነው እንዲህ አይነት ለውጥ የማይኖረኝ እያልኩ ያስፈራራኛል። ያለማየው እኛ ሀገር ደግሞ ከባድ ግንቦት ለግንባታ አልክ።
የት ነው እናንተ ሀገር?
አርሲ ዋናው ነው።
የት አርሲ? የት?
አርሲ ወደ ሁሩታ የሚባል ቦታ።
አዎ፣ እንደ የኛ ሀገር አይደል እንዴት አለ?
ዋናው
የአባቴ ሀገር እኮ ነው።
ምንድን ነው?
ታዬ ከራማ አርሲዋ እመቤት
ምን በየሀገር ሌሊቱን ሙሉ በቃ ከበሮ ነው የምትሰማው። ሌሊቱን ሌሊቱን ይሄ ድቤ የሚባል አለ። ከየተራራው ነው የምትሰማው። ሲቀጠቀጥ ነው የሚያድረው። ሲቀጠቀጥ ከቤት ቤተሰቦቼ የዛ ሰው ናቸው። እኔ ብቻ ነኝ ከልጅነቴም ቢወስዱኝም ሕፃን ሆኜም ቢወስዱኝም ያልሰገድኩለት ማለት ነው። አልሰግድለትምም አላመልከውምም። ግን እሱ የነሱ ስለሆነ ከነሱ ይዋጋኛል። እና ያ ምድር ግንቦትን የራሳቸውን ያረጉ የራሳቸው ቀን መስሎ ራሱ እኔ ይታየኛል። ግንቦት 1 የራሳቸው ለምን በለኝ ትልቅ ዛፍ አለ። አንድ ቀበሌ ማለት እንግዲህ ይህን ህዝብ ራሱ ይበልጣል። ያ ህዝብ ከሰዓት በኋላ ልደታ ላይ ተሰብስቦ ያርዳል። ዛፉ ስር የቀበሌ ህዝብ እኮ ነው ተሰብስቦ ቅቤ ይቀባል ግንዱን፣ ዘንዶ ይመጣል ይልሳል፣ እዛ ያርዳሉ። እኛ ደግሞ እረኞች ከብቶች ምናምን ስንጠብቅ እዛ ሄደን አንድ ላይ ተሰብስበን እናመልካለን። ማነው ተሳትፈን እንሄዳለን። ይሄ ብቻ በዚህ አበቃም። ሁሉ ያ ሁሉ ሰው ተበትኖ ደግሞ ሄዶ በየቤቱ ያደርገዋል።
በጅምላ ይሰዋል፣ ከእንደገና one to one ይሰዋል።
በየቤቱ በየቤቱ አሜን አሜን።
ኢየሱስ በአንድ ቃል ታሪክ ቀየረ።
እና ቢቸግረኝ ማለት ነው ከዚህም በፊት ሄጄ የዛፉን ቅጠል ቆረጥኩት። የዛፉን ቅጠል ቆረጥኩት። ያ አፈሩን ዘገንኩት። ይሄ ሽንኩርት ምናምን አውቀዋለሁ በል ሽንኩርት ምናምን ይመረታል። በጣም የለም ሀገር ነው። ያን ሁሉ ይዤ መጥቼ አምጥቼ ይሄ church በፊት እዚህ ጂፒኤስን አላቅም። ወደዚህ ጎፋ አካባቢ ሐዋርያው እስራኤል ነበረ፣ እዛ መልክ ነበረና እውነት እዚህ ያሉ ቅዱሳኖች አሉ። መዝሙሩ ራሱ እዛ ይረብሻል ብዬ ቀስ ብዬ ሰው ሳዊ ግቢ ውስጥ አልኩት።
ዛፉን አምጥተህ
ቅጠሉን ቆርጬ ሁሉ እረበሽኩት እዛ ማለት ነው። በቃ ከዛ እዛ ስረብሸው እኔን እዚህ ያሳድዳል። ግን በእናንተ ጸሎት ይሄው በሕይወት አሉ። ጌታ ደግሞ
የማገለግለው ጌታ እግዚአብሔር ምስክሬ ነው። አንተ ተቀብተህ ታገለግላለህ።
አሜን።
ይሁንማ ለበቀል የሚሄድ ሰው አለ።
ሺቢካላ አሜን። አሪግን ማታላ ቦሴ
ያባጋቫዲያ ነካባ ጠላቶቻችሁን የሚበቀል ኃይል ናማካቴስ ዘጋባቮዳስ ዘጋባሪያ ባሳ ባጋቶቬን ታክራዳ ማሊካባራፊዲያ ታካ
ሪጊላ ባጃታ ሶኮማራዳላ ለቢሊላ
ማርከዲደ ገቦስ ታሪከባርቲ ገባ። አረ የሰው ቅባት መጣበት፣ ቅባት መጣበት፣ ቅባት
አሜን።
ራሳካፓራፊዳ ታዘበተገበስ
ኢየሱስ ክልከላማና ሊሊሊሊ
ታሊፋታሶ ይሁን አለ። አየህ ነቀፌታ ሲወገድ አየህ በእግዚአብሔር አደባባይ እንዳልቆም እሸታለሁ አለ። ዛሬ ተወገዳ። ያየውን ቅባት ይዞ ሄደ። የበቀል ቅባት በላዩ ላይ የላጠውን ግን ሄዶ ይቆርጠዋል። ብዙዎችን ይፈታል።
ለብዙዎች የብርሃን ምክንያት ይሆናል። ተፋራ ዲያሳ። አቤት የጸጋውን ወንጌል አየኸው? የጸጋውን ወንጌል አየኸው? የጸጋውን ወንጌል አየኸው? ከሁሉ ለማንስ ለእኔ በዛ አለ። ለዚህ ሰው ይሄ ጸጋ በዛ። አንደበቱ ላይ እሳት ይግባ። የእግዚአብሔርን ቃል ብርሃን ሰጠሁት። ይሁን አለ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁት እናመሰግናለን። ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የ subscribe button እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን። በተጨማሪም ለወዳጅ ዘመዶ share በማድረግ እንዲባረኩበት፣ እንዲጽናኑበት ይሁን። በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች፣ በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በምስክርነታችሁ እንሰማለን። በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ስራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከሚሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በአሜሪካ ሀገር ለምትገኙ ቅዱሳን screen ኑ ላይ በምትመለከቱት በ Zelle account እንዲሁም ከታች comment ላይ በምናስቀምጠው ምንም የአካውንቶቻችን ስጦታችሁን መስጠት ትችላላችሁ። በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነቢይ ሄኖክ በተቀበሉት ምሪት ከካሜራና ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል screen ኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ። JPS TV Worldwide።